ጤና ይስጥልን ፈይሳ፣ እንደምን አለህ?
አብረውትልን።
ፈይሳ፣ እንዴት ነው የግንባር ህይወት፣ እንዴት አገኘኸው?
የግንባር ህይወት በጣም ከባድ ነው። ከሚወራ በላይ ነው። የግንባር ህይወት በጣም ድካም አለ። ብዙ ብዙ ነገሮች አሉ ማለት ነው። ከነፍስ ድረስ መሰዋት አለ እና በጣም ከባድ ኑሮ ነው የሚኖሩት ማለት ነው ወታደሮቹ እዛ የሚኖሩት።
እንደው ፈይሳ፣ የጠቅላይ ሚኒስትር አብይ አህመድ መዝመትን ተከትሎ ነው በደቂቃዎች ውስጥ ውሳኔህን ያሳወቅከውና ከዘመትክ በኋላ ሰራዊቱን ተቀላቀልክ። ከሰራዊቱን ከተቀላቀልክ በኋላ ደግሞ ከሰራዊቱ ጋር የነበረ ቆይታ እንዴት ያለ ነው?
እኔ መጀመሪያ የተቀላቀልኩት በጣምራ በር የሚባል ግንባር ነበረ። እንደ ሄድኩኝ በጣም ከባድ ውጊያ ነበረ። እኔ በዛን ሰዓት በዛን ቀን እሱን አልደረስኩም። ከዛ በሁለተኛ ቀን ሄድኩኝና ሳለ ድንጋይ የሚባል ቦታ ነበረ። እዛ ነው የተቀላቀልኩ። ከዛ ደግሞ ሸሹ። መልሶ ደግሞ ወደ መዘዞ የሚባል ከባድ ውጊያ ነበረ እዛ ቦታ ላይ። እዛ ቦታ ደግሞ ድል አደረግንና ቦታውን እንዲለቁ አድርገን ነበረ። ከዛ ቀጥታ ወደ ታች ነበረ እየሸሹ ነበረ ማለት ነው። ከዛ ሄዶ ሄዶ ወደ ከሁለት ቀን በኋላ መኮ የሚባል ቦታ ላይ ትንሽ መቆም ፈለጉ። ከዛ ምንም አልቻሉም። በቃ መፈርጠጥ ብቻ ነው።
ፈይሳ፣ እንደው በተለይ የአሸባሪው ህወሓት ቡድን ተግባርን በተመለከተ አንተ በግንባርም ነበርክ፣ ከዛ ባለፈ ደግሞ የተለያዩ ከተሞችም ትሄድ ነበርና ምን ታዘብክ? ምን ተመለከትክ?
ኮምቦልቻ እንደደረስን በጣም ብዙ ነገር ነው የተበላሸው። ከተማም የለም። ወደ ላይ ግን በጣም ትንንሽ ከተማ ናቸው እንዳለ በር የሚባል የላቸውም ከተማቸው ማለት ነው። በር የለም፣ ተነቅሏል። ቤት ውስጥ አንድ ነገር የለም። ሁሉም ክፍት ነው በራቸው ማለት ነው። ከተማ እንዳለ ግን ትንሽ ከተሞች ናቸው። ከዛ በጣም ደግሞ የሚያዛዝን እኔ የታዘብኩት ኮምቦልቻ ላይ ነው። ኮምቦልቻ ምንም በቃ እንዳልነበረ ነው የሆነው። እኔ በጣም የታዘብኩት ኮምቦልቻ የሆነ ሆቴል ላይ በጣም የሚያሳፍር ማለት ነው። ለሁሉም ለመስማት የማያስፈልግ ነገር እዛ የሰሩት የሆነ ትሪ ላይ በአንድ በኩል እንጀራ አለ። እንጀራ በልተውበት እዛ ላይ ተጸዳዱ ማለት ነው። ራሳቸው ለታገሉት እንኳን ለትግራይ ህዝብ ራሱ እኮ አሳፋሪ ነገር ነው ማለት ነው። እኔ በጣም ነው የደነገጥኩኝ ማለት ነው። ስነይቼ ምን አላማቸው ምንድነው እስከ ምን ድረስ ነው ያስብላል ማለት ነው።
ምናልባት ፈይሳ፣ ዘመቻ ሲባል አንተን ያው ስፖርት ላይ ነው በእርግጥ የምናውቅህ፣ አትሌቲክሱ ላይ። በዚህ ዘመቻ ተሳትፎ እስከምን ድረስ ወይም ደግሞ እስከ መዋጋት የዘለቀ ነበረ? ምክንያቱም መሳሪያ ይዘህ የተነሳኸውን ፎቶ አይቻለሁ። ለፎቶ ነው ወይስ ደግሞ ተዋግተህበታል ወይም መሳሪያውን ተኩሰህበታል?
መጀመሪያም የሄድኩት እኔ ዝም ብዬ ፎቶ ተነስቼ ለመምጣት አይደለም ሲሄድ ማለት ነው እንጂ ሞራልም ፈይሳ ሄደዋል። ከዛ ፈይሳ አይቶ ሰራዊቱ ይዋጋል ብዬ አይደለም ሲሄድ ማለት ነው። እዚህ ደርሰው ደብረ ብርሃን ደረሱ ማለት አዲስ አበባን ተቆጣጠሩ ማለት ነው። እኔም ከዚህ በፊት 2016 እነዚህን ሰዎች የዓለም መድረክ ላይ ተቃውሜ ነበር። እሱም ከዚህ አይተናነስም። ምክንያቱም እኔ ብቻ አይደለም ልጆች ነበረኝ፣ family ነበረኝ። ይሄ ሁሉ ላይ አደጋ እንደሚደርስ አውቄ ነበረ ማለት ነው በዛን ሰዓት። እንደውም ከዛ ይሄ ይቀላል ማለት ነው። ዛሬ ቢሞት ብቻውን ነው የሚሞተው ዛሬ ሄጄ ማለት ነው። እዛ ሄጄ ፎቶ ተነስቼ እኔ ደግሞ ለጉራ ነገር ሳይሆን በአካል ገብቼ ለማዋጋት ነበርኩ። እሱን ያደረግኩኝ እንደሞ እስከ እዛ ድረስ ትንሽ ብዙም የገጠመኝ የመዘዞ ብቻ ነው። ትንሽ ከባድ ውጋም የነበረን እስከዛ ድረስ ነው ማለት ነው። እኔ የሄድኩት ግንባር ገብቻለሁ ማለት ነው በመዘዞ ላይ። ከዛ ሰዎቹ መቆም አልቻሉም። ቀጥታ ነው ወደ ታች ሄድ ነው ማለት ነው።
አንድ እንደውም ፎቶ ሳይነበረ ወሎ ዩኒቨርሲቲ አካባቢ የተነሳኸውን ከጀርባ የደረሰው የመሰረተ ልማት ውድመትን የሚያሳይ ገጽታ አለ። አንተ መሳሪያ ይዘህ ፎቶግራፍ ተመልክቻለሁኝና ወደ ዩኒቨርሲቲው ገብተህ ነበረ እና የዩኒቨርሲቲው ገጽታን ውድመትን እንደው ብታጋራን ደስ ይለናል፣ የነበረውን ያየኸውን።
እኔ አሁን ብዙ ነገር አይቻለሁ። ሆስፒታሎችን አይቻለሁ፣ ክሊኒኮችም፣ ሆቴሎችም፣ መንግስት ተቋማት ሁሉም አይቻለሁ። የግለሰብ እስከ ግለሰብ ደረጃ ማለት ነው። ነገ ወይም ደግሞ ሀገር አስተዳድራለሁ ወይ ነገር ገዛለሁ ብሎ የሚያስብ ተቋም ይሄ አይጠበቅም። ይሄ እንደዚህ ይደረጋል ብዬ አልገምትም። ምክንያቱም እኔ ታዘቡ ከዚህ በቃ ተስፋ የቆረጠ ሰው ማለት ነው። ዩኒቨርሲቲ ልጆቻቸው ይማሩበታል። ምን የኢትዮጵያ የብሔር ብሔረሰቦች እዛ ይሄዳል። አረቤታችን ዩኒቨርሲቲ ማለት ነው። እዛ እኔ አርቡ ላይ ብዙ ነገር አይቻለሁ። በአስፋልት አይደለም እኔ እዛ ቦታ የደረስኩት፣ በገጠር ነው። አብዛኛ በእግር በመኪና ምናምን ሄደን ነው እዛ የደረስነው ማለት ነው። የነሱ አስክሬን ምን ትንንሽ ልጆች ልጃገረዶች ምን የተጨፈጨፈው ማለት ነው። እነ ደብረጽዮን ወይ እነ ጌታቸው ረዳ ምን እንደሚሉ አላውቅም። እኔ በቃ ራሴን ጠላው እዛ ደርሼ ነው።
ዞሮ ዞሮም ዜጋ ነው እነኚህ ሰዎች ማለት ነው። ያዛዝናል።
ፈይሳ፣ ስፖርት ላይ ነው ምናቅህ። ለኢትዮጵያ በኦሎምፒክ እንደዚሁ ሜዳሊያ አስገኝተሃል። ትላልቅ ውድድሮች ላይ ኢትዮጵያን ወክለሃል እና አሁን ደግሞ በዚህ ዘመቻ እየተሳተፍክ ነው እና ለአንተ የሀገር ትርጉሙ እስከ ድረስ ነው ድንበሩ?
ሀገር ማለት እናት ነው። እናት ስትደፈር ደግሞ ስፖርተኛ ይቅርና ማንም ቁጭ ብሎ የሚያየት እንትን እኔ ዜጋ አይመስለኝም። እኔ ለዛ ነው ራሴን እጄ ሀገሬን ለሀገሬ ብዬ እዛ ቢሞት ኖሮ እኔ በቃ ገነት እንደገባው ነው የምቆጥረው፣ ቢሞት ራሱ ማለት ነው። የሀገር ህልውና ነው እንትን ወደዛ የላክልኝ ማለት ነው። ስለዚህ ሄጄ ቢሞትም እኔ እንደ ገነት እንደገባ ነው የሚቆጥረው ማለት ነው።
ለማንኛውም በዚህ የህልውና ዘመቻ እየተሳተፉ ከሚገኙ በተለያየ ሙያ መስክ ላይ ካሉ ኢትዮጵያኖች መካከል አንዱ አንተ ነህ። ያየኸው ነገር ትንሽ አንተንም ስላሳዘነ ከዛ ባለፈ እንደው ጥቂት ለአድማጮችን ባጋራ በሚል ላቀረብንልህ ጥያቄ ለሰጠህን ምላሽ በጣም አመሰግናለሁ ፈይሳ።
አመሰግናለሁ።
እሺ አድማጮቻችን፣ መሰንበቻ ይቀጥላል። ከዜማ በኋላ እናገኛችኋለን።